መረጃ አለ። ከኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ምክር ቤት የተሰጠ መግለጫ። የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ምክር ቤት ከህዳር 11 እስከ 12 ቀን 2012 ዓ.ም ባደረገው ስብሰባ በፓርቲ ውህደት፣ በፕሮግራምና በህገ ደንብ ላይ በዝርዝር ተወያይቶ ውሳኔዎችን አሳልፏል። ኢህአዴግ ሀገር መምራት ከጀመረበት ጊዜ አንስቶ ባለፉት 3 አስርት ዓመታት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች በርካታ ለውጦችን ያስመዘገበ ድርጅት ነው። የድህነት ምጣኔን በመቀነስ ተከታታይና ፈጣን እድገትን በማስመዝገብ፣ መሰረተ ልማቶችን በማስፋፋትና በመሳሰሉትም ጉልህ ስኬቶችን ማስመዝገቡም ይታወቃል። በማህበራዊ ዘርፍም በትምህርትና ጤና አገልግሎት ተደራሽነት መልካም ውጤቶችን አስመዝግቧል።
ይሁን እንጂ በስኬቶቹ ልክ በርካታ ጉድለቶችም የተስተዋሉበት መሆኑን መገምገማችን ይታወሳል። በተለይም በብሔራዊ ማንነትና በሀገራዊ አንድነት መካከል ሚዛን ጠብቆ በመሄድ ማህበራዊ ፍትህን በማረጋገጥ እውነተኛ ፌዴራላዊ ስርዓት በመገንባት ረገድ ጉድለቶች የበዙ ነበሩ። እንዲሁም አርብቶ አደሩ የሀገራችንን ክፍል የወከሉ ድርጅቶች አጋር በሚል አግላይ አሰራር በሀገራቸው ዕጣ ፈንታ ላይ ቀጥተኛ ውሳኔ የማይሰጡ የሩቅ ተመልካች እንዲሆኑ ተደርገውም ቆይተዋል። በመሆኑም ኢህአዴግ ለውጡን መምራት የሚችል፣ ሁሉም ኢትዮጵያውያን የሚወከሉበት፣ ሁሉም ብሔር ብሔረሰቦች አንዳችም ልዩነት ሳይደረግባቸው እኩል የሚሳተፉበት ዘመኑን የዋጀ የነገ ፓርቲ በመሆን እውነተኛ ህብረ ብሔራዊ ፌዴራላዊ ኢትዮጵያ እውን እንድትሆን ለማድረግ ራሱን ፈትሾ የአደረጃጀት፣ የአሰራርና የፕሮግራም ማሻሻያ ማድረግ የግድ እንደሚለው በየጊዜው ሲካሄዱ በነበሩ ጉባኤዎችና ድርጅታዊ መድረኮች አቅጣጫ ሲቀመጥም ቆይቷል።
በድርጅቱ 11ኛ መደበኛ ጉባኤ የፓርቲ ውህደት አጀንዳ አንኳር ከነበሩት የውይይት አጀንዳዎች መካከል ተጠቃሽ ነው። በጉባኤውም የውህደት ሂደቱ ከሚገባው በላይ የተጓተተ መሆኑን በመገምገምም ጥናቱ በፍጥነት ተጠናቆ ወደ ተግባር እንዲገባም ውሳኔ መተላለፉ ይታወሳል። የኢህአዴግ ምክር ቤትም ጥናቱ እንዲፋጠን በማድረግ ተከታትሎ በማስፈጸም ኃላፊነቱን እንዲወጣም አቅጣጫ ተቀምጦ እንደነበር ይታወቃል።
በዚሁ መሰረት ጥናቱ በዘርፉ ልምድና የካበተ እውቀት ባላቸው ምሁራን ተካሂዶ ለየብሔራዊ ድርጅቶች ሊቃነ መናብርት፣ ለስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴዎች ቀርቦ ውይይትና አስተያየቶች ሰጥተውበት እየዳበረ እንዲመጣ ተደርጓል። የኢህአዴግ ኦዲትና ቁጥጥር ኮሚሽንም ውህደቱ በሁሉም ብሔራዊ ድርጅቶች አባላትና አመራር ዘንድ ከፍተኛ ተቀባይነት ያገኘ እንዲሁም በድርጅቱ መተዳደሪያ ደንብ መሰረት የተከናወነ ስለመሆኑ በተናጥል ባደረገው ጥናት ያረጋገጠ ሲሆን ይህም ለምክር ቤቱ ቀርቦ ውይይት ተደርጎበታል።
በመጨረሻም የኢህአዴግ ስራ አስፈጻሚ ኮሚቴ ከህዳር 6 እስከ 8 2012 ዓ.ም ባደረገው መደበኛ ስብሰባ በጥናቱ ላይ ዝርዝር ውይይትን አድርጎ በአብላጫ ድምጽ ካጸደቀው በኋላ ውሳኔ እንዲሰጥበት ለምክር ቤቱ አስተላልፏል። ምክር ቤቱም በአሰራሩ መሰረት ለ2 ቀናት ባካሄደው ውይይት የውህደት ውሳኔ ሀሳቡን፣ የፓርቲውን ፕሮግራምና ህገ ደንብን በዝርዝር ካየና ካዳበረ በኋላም በሙሉ ድምጽ አጽድቆታል።
ምክር ቤቱ ውህድ ፓርቲው በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ቀሪ ሂደቶችን በፍጥነት አጠናቆ የቆመላቸው ዓላማዎች ወደሚሳካላቸው ተጨባጭ ስራዎች እንዲሸጋገር የሚያስችሉትን አቅጣጫዎችን አስቀምጧል። የኢህአዴግ ምክር ቤት ይህን ውሳኔ ሲያስተላልፍ እስካሁን የነበረው የኢህአዴግ አደረጃጀትና ፕሮግራም የአቃፊነት ጉድለት የሚታይበት በመሆኑ የባለቤትነትና የባይተዋርነት አስተላለፍን እንደፈጠረና ይህም ድርጅቱንና ሀገራችንን ወደ ከፋ ክፍፍል ያመራና ጽንፈኝነትን እየወለደ የሄደ መሆኑን በመገንዘብ አቃፊ የፖለቲካ አቅጣጫን መከተል እንዳለበት በማመን ነው። ለተፈጠረው ሀገራዊ ችግር መፍትሄውም ሁሉም ኢትዮጵያውያን ባለቤት የሆኑበት፣ በሀገራቸው ጉዳይ ራሳቸው የሚወስኑበት ህብረ ብሔራዊ ፓርቲ መገንባትና የቡድንና የግለሰብ መብቶች ተጣጥመው የሚሄዱበት የፖለቲካ አውድ መገንባት መሆኑን ምክር ቤቱ አምኖበታል።
ውህደቱ በሀገራችን የፖለቲካ ታሪክ አዲስ የአስተሳሰብ ለውጥና እመርታን የሚያመጣ የአንድነት፣ የአብሮነትና የእኩልነት መንፈስንም የሚፈጥር ነው። የፓርቲ ውህደቱ ሁሉንም የሚያካትት፣ ተደራሽና ማንኛውም ኢትዮጵያዊ በማንነቱ ሳይገደብ የሚሳተፍበትን ሁኔታን በመፍጠር ጠንካራ ህብረ ብሔራዊ ፌዴራላዊ ስርዓትን እውን ማድረግም ያስችላል። በተጨማሪም የቡድንና የግል መብትን እንዲሁም ብሔራዊ ማንነትንና ኢትዮጵያዊ አንድነትን በማጣጣም በህገ መንግስታችን ላይ የተቀመጠውን አንድ የፖለቲካና የኢኮኖሚ ማህበረሰብን የመገንባት ራዕይን እውን ለማድረግም የሚያስችል ነው።
ውህድ ፓርቲው የበለጸገች ኢትዮጵያን እውን በማድረግ ግዙፍ ዓላማ ማዕቀፍ ውስጥ የህዝቦች መሰረታዊ ፍላጎቶችን በዘላቂነት ለማሟላት ጥራትና ቀጣይነት ያለው እድገት በማስመዝገብና ዓለም አቀፍ ተወዳዳሪነት ያለው ኢኮኖሚ በመገንባት ፍትሐዊ ተጠቃሚነትን ማረጋገጥ፣ የህዝቦችን ድህነት፣ ርዛትና ኋላ ቀርነትን ቀርፎ ሁሉም አቀፍ ብልጽግና በሀገራችን እውን ሆኖ ለማየት የሚሰራ ፓርቲ ነው። ለዴሞክራሲ ባህል ማበብ አስፈላጊ የሆኑ ባህልና ተቋማት በመገንባት የህዝቦች ነፃነትና እኩልነት ተረጋግጦ ሁሉም ኢትዮጵያውያን ሰብአዊና ዴሞክራሲያዊ መብታቸው ተከብሮላቸው ህብረ ብሔራዊ አንድነቷ የተረጋገጠባት ፌዴራላዊት ዴሞክራሲያዊት ኢትዮጵያ በጽኑ መሰረት ላይ ማቆም ፓርቲው ከሚታገልላቸው ቁልፍ አጀንዳዎች አንዱ ነው።
በማህበራዊ ልማት መስክም መልካም ሀገራዊ እሴቶችና ባህሎችን በማዳበር በስነ ምግባር የታነጸ ትውልድን ማፍራት፣ ለኑሮ ምቹ የሆነ አካባቢን መፍጠር፣ የማህበረሰብ ጤና ተጠብቆ ጥራት ያለው ትምህርት ለሁሉም እንዲዳረስና በህዝቦች መካከል አዎንታዊ ሰላም ተፈጥሮ ሁለንተናዊ ብልጽግና እንዲረጋገጥም ይተጋል። መላው የድርጅታችን አባልና ደጋፊዎች ድርጅታችን በታሪኩ ያስመዘገባቸውን መልካም ስኬቶችን በማስቀጠልና ስህተቶችን፣ ድክመቶችንም በማረም የዛሬ ብቻ ሳይሆን የነገው ትውልድም ፓርቲ ይሆን ዘንድ ትግል ስታደርጉ ቆይታችኋል። እነሆ ትግላችሁ ፍሬ አፍርቶ ህብረ ብሔራዊ ቅርጽና አካታችነት መግለጫው የሆነ መገለጫው የሆነ ሀገራዊ ፓርቲ ለመሆንም በቅተናል። በመሆኑ ምክር ቤታችን ለዚህ አዲስ ምዕራፍ በመብቃታችን እንኳን ደስ አላችሁ ለማለት ይወዳል።
ውህደቱ እውነተኛ ዴሞክራሲያዊ ፌዴራላዊና ህብረ ብሔራዊ ስርዓትን እውን የሚያደርግ፣ ሁሉም ኢትዮጵያውያን ማንነታቸው በተገቢው መልኩ እውቅና አግኝቶ ሳይሸራረፍ ተግባራዊ የሚሆንበት፣ በመቻቻልና በመከባበር ላይ የተመሰረተች ሀገር ለመገንባት የሚያስችል ስርዓት እውን እንዲሆንና ሁሉም የሚሳተፍበት የፖለቲካ ምህዳር ለመፍጠር የሚያስችል አደረጃጀት ስለሆነ ለስኬቱም መላ አባላትና ደጋፊዎቻችን ከምንጊዜውም በላይ ርብርብ እንድታደርጉ ምክር ቤቱ ጥሪ ያቀርብላችኋል።
ለአጋር ድርጅቶች አመራሮችና አባላትም በኢህአዴግ ጉባኤዎች ጨምሮ በሁሉም የፓርቲ መድረኮች የኢህአዴግ አባል ፓርቲ እንዳትሆኑ መታገዳችሁ አሳማኝ ምክንያት የሌለው አግላይ አካሄድ መሆኑን በማንሳት ስትታገሉ ቆይታችኋል። ኢህአዴግንም የዚህ ጥያቄ ተገቢነት በማመን ለማስተካከል ከወሰንም ዓመታት አልፈዋል። ይህንን በመፈጸም ረገድ የነበሩ ችግሮችም የእግር የመጎተት ችግሮች አሁን ተፈተው ለዚህ ታሪካዊ ቀን በመድረሳችሁ የኢህአዴግ ምክር ቤት እንኳን ደስ አላችሁ ለማለትም ይወዳል። እንኳን ለዚህ የአጋርነት ታሪክ ምዕራፍ የተዘጋበትና አካታች አዲስ የትግል ምዕራፍ የተሸጋገራችሁበት መድረክ አበቃችሁ ለማለት ይወዳል።
ውህድ ፓርቲው ሁላችንም በእኩል የምንታይበትና የምንሳተፍበት አዲስ ፖለቲካዊ ምህዳር በመፍጠር ሀገራችን ያለችበትን ሁኔታ ለመቀየር በሚደረገው ርብርብ በጋራ ጠንክረን እንድንሰራ ጥሪውን ያቀርብላችኋል። ለተፎካካሪ የፖለቲካ ፓርቲዎች በሙሉም በሀገራችን ፖለቲካ ፓርቲዎች መካከል መደማመጥ፣ መቻቻል፣ መከባበርና ሚዛናዊ ትብብርና ፉክክር መገለጫው የሆነ የሰለጠነ ፖለቲካ በሀገራችን እውን እንዲሆን የጥላቻና የሴራ ፖለቲካ እንዲቀር መስራት ወደ ፓርቲው ከሚታገለላቸው አጀንዳዎች ውስጥ ዋነኛው ነው። በመሆኑም እውነተኛ የመድብለ ፓርቲ ስርዓት እንዲሰፍን በሚያግባቡን ጉዳዮች ላይ በጋራ እየሰራን፣ በማያግባቡን ጉዳዮች ላይ ደግሞ በሰለጠነ ሰላማዊና ሕጋዊ በሆነ መንገድ እየተደራደርን ችግሮችን በመፍታት አገራችንን ወደ ብልጽግና ለማሸጋገር በሚደረገው ጥረት የበኩላችሁን ገንቢ ሚና ትጫወቱ ዘንድ ጥሪያችንን እናቀርባለን።
መላ የሀገራችን ሕዝቦች ፓርቲያችን አሁን የደረሰበትን ደረጃ ሁሉም ኢትዮጵያውያን በማንነታቸው ሳይገደቡ ቤተኛና ባይተዋር ሳይሆኑ እኩል የሚሳተፉበት የሁሉም መታገያ መድረክ ለመሆን ከመብቃቱም በላይ ይህንኑ እውን የሚያደርግ ፕሮግራምም ይዞላችሁ ቀርቧል። ውህድ ፓርቲያችን ሁሉንም ብሔሮች የሚያሳትፍና ከቀደመው አግላይ አካሄድ የምንማርበት፣ የሕዝብን ጥያቄ በተናበበ ሁኔታ የምንመልስበት፣ በፓርቲ ውስጥ መግባባትን በማጠናከር አጠቃላይ በሀገራችን ብሔራዊ መግባባትን ለማምጣት የሚያስችለን በመሆኑ ህብረ ብሔራዊ ፌዴራላዊ ስርዓት እውን የሚሆንባት የበለጸገች ኢትዮጵያን ለመገንባት በምናደርገው ርብርብ ሁሉ ድጋፋችሁ እንደማይለየው ፓርቲያችን እርግጠኛ ነው።
በመሆኑም ብዝሃነታችንን ጠብቀን ለበለጸገች ኢትዮጵያ ግንባታ እጅ ለእጅ ተያይዘን እንድንሰራም ጥሪ እናስተላልፍላችኋለን። የኢህአዴግ ምክር ቤት ህዳር 12 ቀን 2012 ዓ.ም አዲስ አበባ የተላከው መግለጫ ነው። ተመልካቾቻችን ሙሉ በሙሉ ወደ እናንተ ያደረሰ።